ጤና ይስጥልን እንደምን ሰነበታችሁ ውድ አድማጮቻችን፣ ይህ ጃንተከል ሚዲያ ነው። ዛሬ ሰኔ 8 2013 ዓመተ ምህረት ጎንደር አካባቢ ጭልጋና ዙሪያው ምንድነው እየተፈጠረ ያለው፣ የተፈጠረውስ ምንድነው፣ አሁንስ እየሄደ ያለውና ሁነቱ ምን ይመስላል የሚሉትን ነጥቦች አንስተን ከአንድ እንግዳ ጋር ቆይታ እናደርጋለን። እንግዳችን የሚሉትን ትከታተሉን ዘንድ በአክብሮት እንጋብዛለን። Hello፣ ጤና ይስጥልን። የምደውለው ጃንተከል ሚዲያ ነው።
Okay፣ አመሰግናለሁ።
መረጃ የተወሰነች ነገር እንዲያቀብሉን ፈቃደኛ ሆነው በመቅረቦት ከልብ አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
እንግዲህ ከሚያዝያ 5 2013 ዓመተ ምህረት ጀምሮ እስካሁን ድረስ ባንክ የለም፣ ሁሉም ነገር ዝግ ነው። ግን ደግሞ አሁን ወደ ኋላ እየተሻለ መጥቷልን በምናስብበት ሰዓት ደግሞ ከሰኔ 4 አንስቶ አሁንም ደግሞ ሌላ ችግር ተፈጥሯልና በርካታ ሰውም ከከተማው እየወጣ እየተሰደደ እንደሆነ ቤት ለቤትም ፍተሻ እንዳለ ሁሉ ይነገራል። ዛሬ ምንድነው ያለው ነገር? እንግዲህ ዛሬ ሰኔ 8 ቀን ነው። ከ2 ወር በላይ ህዝብ እንግዲህ አካባቢ ተዘግቶ መሰረተ ልማት የለም። ትናንትም ወደ መከላከያ ሽምግልናም ተሄዶ እንደነበረም ተሰምቷልና የሽምግልናው ውጤት ምንድነው? ዛሬ ያለው ሁኔታ ምንድነው? እስኪ እሱን ጥር አድርገው።
Okay፣ እሺ፣ አመሰግናለሁ። ያው ከሚያዝያ 5 ጀምሮ አካባቢያችን ብዙም ያልተረጋጋ ቦታ ነው ሁኔታ ነው ያለው። አሁን በማዕከላዊ ጎንደር ዞን ጭልጋና አይክል ከተማንን መነሻ በማድረግ በአጠቃላይ ከተማ ውስጥ የማህበራዊ አገልግሎትም አይሰጡም። ምንም የተለየ እንቅስቃሴ የለም። አጠቃላይ የመንግስት ተቋማት ዝግ ናቸው። የትምህርት ተቋማት ጨምሮ ዝግ ናቸው። የጤና ተቋማት በአብዛኛው በሚባል መልኩ ዝግ ናቸው። ባንክም ጭምር ዝግ ነው እና ሌሎች ሌሎችም በዚህ ወቅት አጠቃላይ ሀገሪቱ የምግብ ዋስትናዋን ባላረጋገጠችበት ሁኔታ አብሶ ደግሞ ቅማንትነትን በትግል ማዳከም አልችል ሲሉ የምርጥ ዘር እና የሌሎች የግብርና ግብዓቶችን ጭምር በማዘረፍና ተጨማሪ ሀብትም ባለመስጠት አሁንም ድረስ ተገቢ የሆነ አገልግሎት ህዝባችን እያገኘ ነው ብለን አንወስድም። አብሶ ደግሞ ህዝባችን ሰፊው የቅማንት ህዝብ በጸጥታ መደፍረስ ምክንያት ከቦታ ቦታ በነጻነት የመንቀሳቀስ እድል ሁሉ የለውም። ይህንን በበላይነት እንዲያረጋጋ የመከላከያ ሰራዊት ስምሪት ተሰጥቶት ከሚያዝያ 19 I think ይመስለኛል ከዛ ቀን ጀምሮም በሰላም ማስከበር ሰበብ ቢገቡም ይሄ ሰላም አስከባሪ ኃይል በፌዴራል በኩል ተወጣቶ እንደመጣ መረጃው ነበረን። ሲመጣ ግን የኢትዮጵያ መከላከያ ሰራዊት፣ የፌዴራል ፖሊስ እና የደህንነት አካላት ይመጣሉ ነው ታሳቢ ተደርጎ የነበረው። መከላከያ ማነው የፌዴራል ፖሊስ ለጊዜው ለ2 ቀንና ለ3 ቀናት ታይተው እዛ በኋላ ነው የወጡት። በዘላቂነት ቀጠናውን የማረጋጋትና በመንግስት በኩል የተቋረጡ አገልግሎቶችን በህዝብ በኩል የሚፈለጉ ማህበራዊ አገልግሎቶችን እንዳይገኝ ምክንያቱ ባልታወቀ ሁኔታ የፌዴራል ፖሊስ ከዚህ ህግ ማስከበር ሁኔታ ወጣ ብሎ ወጥቷል። መከላከያ ሰራዊት አመራሮች ከዛ ቀን ጀምሮ ቀጠናው ላይ ገብተዋል። ሲገቡ ግን ከማባባስ የዘለለ ለህዝቡ የደህንነት ዋስትና በመስጠት ደረጃ እስካሁን አልቻሉም። በተከታታይ ህዝባዊ መድረኮች ተፈጥረዋል። የሀገር ሽማግሌ ጉዳዩን ለመፍታት ከመከላከያ ጋር ረዥም ጊዜ ውይይት አድርጓል። ይሁን እንጂ በሀገር ሽማግሌ በኩልም ይሁን በህዝቡ በኩል የሚቀርቡ ጥያቄዎችን የመከላከያ ሰራዊቱ ተልእኮውን ተቀብሎ ከማስፈጸም ይልቅ ከመንግስት በኩል ብቻ የሚሰጠውን ይህ ያልተገባ ስምሪት በመቀበል አሁንም ድረስ ከተማው በጣም አልተረጋጋም። በባለፈው ግንቦት 18 23 ቀን እንዲሁ ችግሮች ነበሩ። አሁንም ከሰኔ 4 ቀን በኋላም ጀምሮ እንደዚህ ያልተረጋጉ ነገሮች አሉ። መከላከያ የውስጥን ጣልቃ ገብነት ከማራገብ የዘለለ ዘላቂ የሆነ መፍትሄ፣ ዘላቂ የሆነ ጸጥታ ስራ ላይ እየሰራ አይደለም። ለዚህ እንደ አብነት ብንወስደው ህዝቡ ሰፊ ጥያቄዎች አንስቷል። አንዱና ዋናው የመንግስት መደበኛ ተግባራት እንዲጀምሩና ህዝቡ እንዲጠቀም ልዩ ኃይሉ ከቀጠናችን ላይ ይውጣ ነው። አንድ የማይወጣበት ደረጃ ካለ ደግሞ የሆነ ቦታ ላይ ይቀመጥ፣ ጥያቄው ይውጣ ነው። 100% ህዝባችን ዛሬም ላይ ሌላ assessment፣ ሌላ ገለልተኛ ኃይል ወርዶ ቢያጠናውና መረጃ ቢወስድ ልዩ ኃይል ከቀጠናችን ይውጣ ነው። ለዚህ ብዙ ምክንያት አለው። እሱን መስሎ ከተደራጀ ኃይል ጋር ከጦርነት ከመግጠም ይልቅና ያን ኃይል ከማምጣት ይልቅ ህጻናት ላይ ስለሚገል፣ ሴቶች ላይ ስለሚገል፣ ሀብት ንብረት ስለሚያወድም፣ የወታደራዊ ዲሲፕሊን ስለሌለው፣ የዜጎችን ጸጥታ ከማስከበር ይልቅ ለአማራ ክልል የፖለቲካ ፍጆታ ብቻ ተላላኪ ስለሆነ ይህ ኃይል ገዳይ ኃይል ነው። ይህ ኃይል ከጦር መሳሪያ ያለፈ በካራ ገድሎ ሲቪላን የሚገል ነው ተብሎ ተወግዞ ይህ ኃይል ይሸከፍልን ነው፣ ይውጣልን፣ ካልወጣ ደግሞ ይሸከፍልን ተብሎ ይሄን መከላከያ ኃላፊነት ወስዶ እናስወጣለን፣ ከቻልን እናስወጣለን፣ ካልቻልን እንሸክፈዋለን ብሎ እስካሁን ይሄን አንድ መከላከያ አልፈጸመም። ይሄን ባለመፈጸሙ ቀበሌን ሁለት ከቀበሌ አንድ የሚያገናኙ መስመሮች ቀበሌ አንድ መጥቶ ቀበሌ ሁለት የሚማር ተማሪ ነጻነት ስላላገኘ መደበኛ የመማር ማስተማር ሂደቱ እንደተባለው ከሚያዝያ 5 ቀን ጀምሮ መደበኛ የመማር ማስተማር ሂደቱ በጣም ተስተጓጉሏል። ዜጎች ብዙ የማህበራዊ አገልግሎታቸውን ያላቸውን ካፒታልና ሀብት ለመጠቀም እንዳይቻሉ ሁሉም የንግድ ተቋማት ዝግ ናቸው። የውሃ ተቋማት still ዜጎችን በውሃ ለመቅጣት ሲታሰብ ውሃ still አገልግሎት አይሰጥም። እንዳልኩ ደግሞ በጣም በጣም አንገብጋቢ የሆነና currently የግብርና ግብአቶችን በአግባቡ ያለመጠቀም ስራ አሁን እየተሰራ ነው ያለው። ይሄ እስካሁንም አልተፈታም። በዚህ ምክንያት ቅድም እንዳልከኝ ሰኔ 4 ቀን በኋላ የሆኑ ቡድኖች ከግለሰብ ጋር ያው ያለመግባባት፣ በጥቅም ያለመግባባት ምክንያት ታይቷል። ይሄ ጥቅም ያለመግባባት ማንኛችንም እናወግዘው፣ በውስጥ አስተዳደር ምንፈታው፣ በሽማግሌ የሚፈታ፣ በትልልቅ ሰዎች የሚፈታ፣ በዳይን መለየትና ለተበዳይ ተገቢውን ካሳ የሚገኝበትን እድል ማመቻቸት ይገባል። ኃይል አለኝ በሚል መከላከያ ታጥቆ ነው የገባ። በዚህ ምክንያት ከፍተኛ የሆነ ተኩስ ልውውጦች ነበሩ። እነዚህ የታጠቁ ኃይሎች በሚያደርጉት ግጭት በጣም በርካታ የተባሉ ሲቪላን ተፈናቅለዋል። ከአራት ያላነሱ ሰዎች ለዚህ ጉዳት እንትን ብለዋል። ሶስቱ ሞተዋል። አንድ ሰው ከፍተኛ ቁስል ተዳርጓል። ይሄ እስካሁንም ይሄ እንደተፈጠረ ጉዳዩን በጣም በበላይነት እየመራ የነበረው የኮማንድ ፖስቱ ክፍል የሆነው ኮማንዶ የሚባለው ስለሆነ ከዛ በኋላ እለቱ አርብ ነው። አርብ ምሽት ይሄ ችግር ተፈጥሮ እስከ ቅዳሜ 6 ሰዓት ተኩል ድረስ ቤት ለቤት ፍተሻ ነው የተጀመረው። በዚህ ፍተሻ ውስጥ ብዙዎቹ በዚህ ጉዳይ ላይ በግጭቱ ውስጥ ወይም በአጠቃላይ ጸጥታን በማስተጓጎል ደረጃ ላይ የማይታሙ፣ በሌላ በኩል ደግሞ የቅማንትን ሕዝብ ጥያቄ አጀንዳ አድርገው የያዙትን ሰዎች መሰረት ተደርጎ በጀምላ ፍተሻ ተካሄደ። ከተካሄደ በኋላ ግን ሰዎችን ወደ ማሰር ነው የተገባ። አሁን በተጨባጭ በቅዳሜ ዕለት ቅዳሜ ማታ ወደ 6 ሰዎች ጎንደር አካባቢ ሁለተኛ ፖሊስ ጣቢያ ታስረዋል። እነ ጌታ ብርቄን ጨምሮ ያሉበት። ከትላንት ጀምሮ ማለትም በ8 ወይ 7 አካባቢ ይመስለኛል። አዎ በ7 ከ7 ጀምሮ 13 ያላነሱ ሰዎች ሶስተኛ ፖሊስ ጣቢያ ገብተዋል። እነዚህ እነ መንግስቱ ያሉበት ነው እና በርካታ ሰዎች ናቸው። 13 ሰዎች ያሉበት። ይሄን በአካባቢው አስሮ ህግን ማስከበር ሲገባ ዘመድ ወገን በቅርበት እንዳይጠይቃቸው እና በህግ ሰበብ ባልተገባ ቦታ ወስዶ ማገት ስራ መንግስት አጀንዳ አድርጎ እየሰራ ነው ያለው። አሁን በተጨባጭ ወደ ጎንደር ከ20 ያላነሱ ሰዎች ተጭነዋል። አሁንም መከላከያ እዚህ ሰራባ መከላከያ ካምፕ ቁጥራቸው ከ15 ያላነሱ ሰዎች ታግተው ነው ያሉት።
ምክንያታቸው አይታወቅም። መከላከያ ያስራል። አሳልፎ የሚሰጠው ለዞኑ ወንጀለኛ ተብሎ ለምንጠረጥረውና ለምናምነው ተገቢ ምርመራና ተገቢ መንግስታዊ መዋቅር ቢኖር ከፌዴራል ጀምሮ እስከ ክልል ተገቢ የሆነ መንግስታዊ ቁመናና መዋቅር ቢኖር የሚጠየቁ ኃይሎች እንደገና ጠያቂ ሆነው በርካታ የቅማንትን ህዝብ ጥያቄ አጀንዳ አድርገው ይንቀሳቀሳሉ የሚባሉትን ሰዎች እየወሰዱ እያሰሩ ነው ያሉት። ከታጠቀው ኃይል ጋር አቅም የላቸውም፣ መያዝም አልቻሉም። ግን ደግሞ ይሄ ግጭቱን መነሻ በማድረግ ግን በወገናችን በህዝባችን ላይ ከፍተኛ የሆነ በኢኮኖሚ ማዳከም፣ በስነ ልቦና የማዳከም እና ያልተገባ የወንጀል ስም በመስጠት እየሰሩ ነው ያሉት። እንግዲህ ይህን መነሻ በማድረግ ከትላንት ጀምሮ ከ8 or 7 መከላከያ ሰራዊት የሄደበት መስመር ልክ ስላልሆነ ከዛ በኋላ ሁሉም በሁሉም ባይከል ከተማ በሚባል ሁኔታ እድሜው 18 ዓመት በላይ የሆነ ወጣት ከከተማ መውጣት ነው የፈለገው። ዕጣ ፈንታችን መጨረሻ መታሰር ነው። ከታሰርነ በኋላ ለጅብ ነው የሚሰጡት። ፍትህ የለም፣ በፍትህ ስም ጅብ ነው የሚበላ እንደሚል በርካታ ሰዎች ጫካ ነው ያሉት። የታጠቀም ያልታጠቀም እድሜው 18 ዓመት በላይ የሆነ ወንድ በሙሉ በማደሪያ ቤት ላይ ዛሬ ላይ የለም። ዛሬ ይህን ሰዓት እስከምንናገርበት ሰዓት ባለው ሁኔታ ውስጥ ሁሉም እድሜው 18 ዓመት በላይ የሆነ በህግ ስም መታፈን የለብንም። በመከላከያ እያፈነ ለሌላ ጠላት ኃይል አሳልፎ ሊሰጠን አይገባም። በጦርነት አቅማቸው ሲያጡ በህግ ስም ሊያስሩን አይችሉም በሚል ሁሉም ዜጎች የህግ ዋስትና አጥተው ጫካ ነው ያሉት። በዚህ ምክንያት ድርድር ተጀምሯል። የሀገር ሽማግሌዎች እንደገና መጠራት ተጀምሯል። ሀገር ሽማግሌዎች ሞቅ ሲል ይጠራሉ፣ በረድ ሲል ይገለላሉ። በአንድ በኩል የቅማንት ህዝብን ሽፋን እየሰጣችሁ ኮሚቴውን በተለይ የብሔረሰብ አስተባባሪ ኮሚቴውን ለማዳን ነው እንጂ ሰራዊታችን እንዲቀጥል መንግስት እንዲቀጥል እያገዛችሁ አይደለም የሚል ሁሉ ትችት ይደርስባቸዋል። እነሱ ደግሞ ፖለቲካ ጉዳይ ሌላ ነው። ህዝብ እንደ ህዝብ ሰላም ማደር አለበት። ህዝብን የሚወክል ማንኛውም ኃይል ደግሞ ተቀባይነት አግኝቶ ወደ ድርድር መምጣት አለበት። የእኛ ሚና ማስታረቅ ነው። የእኛ ሚና እሳትን ማጥፋት ነው። ወደ ሌላ ሚል መጣው። እንግዲህ ከትላንት በፊት እንዳልኩ ትላንት ጨምሮ ከእሑድ ሰኞና ዛሬ ይህን interview እስከምናደርግበት ሰዓት በመከላከያ በኩል ያሉ ፍተሻዎች ለጊዜው ቆመዋል። ለጊዜው ይቁም እንጂ ሰዎች አልተረጋጉም። እንዳልኩ ወደ ቀያቸው አልተመለሱም። ህጻናት አሁንም ድረስ በዚህ ሰዓት ቀን ፀሐዩን፣ ማታ ደግሞ ዝናቡን እና ውርጩን ችለው በረሃ ነው ያሉት። የሰላምና የደህንነት ዋስትና የላቸውም። ያው ድርድሩ ግን ተጀምሯል። እንደተባለው መከላከያ በሚገባልን ቃል ልክ እየሄደ አይደለም፣ እየሄደ አይደለም። የማይሄድበት አንዱ ምልክት ትምህርትን በመደበኛነት እንዲቀጥል አላስቻለም። ባንክን እስካሁን አላስከፈተም። የመንግስት መደበኛ ተግባራትን አላስከፈተም። የመንግስትን ስልጣን መነሻ በማድረግ በዜጎች ላይ ጫና የሚፈጥሩትና ወንጀል የሚፈጽሙ የመንግስትን አካላት እየጠየቀ አይደለም። አልፎ ደግሞ የግብርና ግብአቶች ተጠቃሚ እንዳይሆንና ዜጎቻችን የምግብ ዋስትናቸውን በቀጣይ መኸር 2014 እንዳያረጋግጡ ሆን ተብሎ ከግብርና ስራ እየተገለሉ ነው እና መከላከያ ጸጥታን ከማብረድ በዘለለ ፖለቲካ ላይ ገብቶ እየፈተፈተ ነው የሚል እንትን አለ። ይህን እንግዲህ በልኩ አልተቀበለውም። ኃይሉ still ራሱን ቆሞ የሚያይ ኃይል አይደለም። የሚመራው ቡድን ማን እንደሆነም ግልጽ አይደለም። የመከላከያ ቁመናና የመከላከያን ስዕል ሽፋን በማድረግ ለአንድ ወገን በፖለቲካ አመራሩ ብቻ የቆመ እንጂ የዜጎችን ደህንነትና የዜጎችን የመኖር መብት የማያረጋግጥ ኃይል ነው እያየን ያለ ነው። ስለዚህ በዚህ በርካታ ምክንያቶች አሉ። ከጸጥታ ማስከበር ወጥቶ ፖለቲካ ሂደቱን የፖለቲካ አመራር ይምጣ፣ የፌዴራል መንግስቶች ይውረዱ፣ የክልል መንግስታት ይውረዱ። ቀጠናው ላይ ምንድነው የተፈጠረው ችግር? መቼ ተፈጠረ? እንዴት ተፈጠረ? በማን ተፈጠረ? ቀጣይ እንዴት እናስተካክለው? የሚል ሰፊ የሆነ የፖለቲካ discussion እድል ይፍጠር እንጂ ሌላውን አይሂድበት፣ ጸጥታውን ያስከብር እንጂ ይህንን ጉዳይ የሚመለከተው ኃይል ሌላ ነው። ያን ኃይል አምጣው ነው የተባለው። እሱን ኃይል ደግሞ ማምጣት አልፈለገም። ሁለቱንም ማስኬድ ነው እየሞከረ ያለው፣ እያየንም ያለ ነው እሱን ነው። ይሄ ደግሞ ዘላቂ ሰላም አያመጣም። የበለጠ ሌላ ቀውስ ውስጥ ነው የሚከተል። ብዙ እድሎች ነበሩን። የተፈጠረው already ተፈጥሯል። ግን ይሄን የተፈጠረውን ተምረንበት ለአካባቢ ዘላቂ ሰላም ለመስጠት ከመዘጋጀት ይልቅ ቀጠናው ላይ እንዳይረጋጋ ነው እየሰሩ ያሉት። እንግዲህ በዚህ ባለመረጋጋት ምን አይነት ሰዎች እንደሚጠቀሙ እኛ ግልጽ አይደለንም። እንደተባለው ኮንትሮባንዲስት ይኖራል። ቀጠናችን አመራሩ ታጅቦ የሚሄድበት፣ ጸጥታ ኃይሉ በጸጥታ ኃይል ታጅቦ የሚሄድበት ቀጠና ነው። በጣም international area ነው ከመተማ እስከ ጎንደር ያለው። ይህ ደግሞ የኮንትሮባንድ area ነው። በዚህ ኮንትሮባንድ የሚጠቀም ኃይል ይህን ጸጥታ እንዳይረጋጋ ደግሞ እንደሚሰራ ግምት ውስጥ እናስገባለን። ግን ይህ ደግሞ እድሜ ሊሰጠው አይገባም የሚል በእኛ በቅማንት ሕዝብ በኩልም አስተባባሪ በኩልም ትልቅ እምነት ነው ያለን። መስተካከል አለበትም ብለን እናምናለን። እስካልተስተካከለ ድረስ በጽናት ያልተገቡ አስተሳሰቦችን ለማረም እንታገላለን።
እስኪ ሌላ ጥያቄ ከዚህ ጋር ላንሳ። ምናልባት የችግሩ መንስኤ እንደነበረ የሚታወቀው የግለሰቦች ግጭት ነው። እሱም ግጭት የጥቅም ግጭት እንደሆነ ነው አሁን ሲያብራሩ ማለት አሁን የነገሩን። ምን ማለት ነው ታዲያ በግለሰቦች ግጭት ከሆነ እነዚህ የታጠቁም ኃይላት ለራሳቸው ጥቅም የፈጠሩት ከሆነ እየታሰረ ያለው ደግሞ በርካታ ህዝብ ነው፣ ሌላ ንጹሃን እንደሆነ ነው የሚነገረውና ከምን ወይም ከምን አግባብ ወይም ከምን angle ነው ይሄን ኦፕሬሽን እየመሩት ያሉ ብላችሁ ታስባላችሁ?
ተገቢ ጥያቄ ነው። እንዳልኩ ባለፈው ሰኔ 4 የተፈጠረው ችግር በአንድ ባለሀብት፣ በቅማንት ብሔረሰብ ተወላጅ የሆነ ባለሀብት ነው። ይህ ባለሀብት የማሽላ ንግዶችን ያስኬዳል እና ቀጣይ ያለው ሁኔታ እህሉ ከአካባቢያችን ይለቅ ነው። እህሉ ለአካባቢያችን አርሶ አደር ይዳረስ ነው። እንዲህ አይነት አጀንዳ ያነሱ ሰዎች በአንድ በኩል በመጥፎ መታየት የለባቸውም። በሌላ በኩል ደግሞ አሁን ባለው ተጨባጭ ሁኔታ ምንም እንኳን የተፈናቀለ አርሶ አደርም ቢኖረን፣ የምግብ ፍጆታውን ያቃጠለ ኃይልም ቢኖር እና ተገቢ የሆነ የምግብ አቅርቦትም ባይኖር እኔ በነፃ የማቅረብ አቅም የለኝም። አሁኑኑ እገዛለሁ የሚል ኃይል ቡድንም ይኖር ግለሰብም ይኖር ግን ለመሸጥ ዝግጁ ነኝ። ካልሆነ ግን ነጋዴ እስከሆንኩ ድረስ ይህንን እህል ወደ ፈለኩት ቦታ የመሸጥ መብቴ ሊከበር ይገባል የሚል ሀሳብ አቀረበ። የእሱም ትክክል ነው። እነሱ ደግሞ እዚህ አካባቢ ለፍጆታ ይዋል የሚለው ሀሳብ በአንድ በኩል ትክክል ነው። ግን መብቱን ስለነፈጉት መሸጥ አለበት። ይህን ለማስተጓጎል ጥረት አድርገዋል። ይህን ደግሞ በእንደዚህ አይነት ሰጣ ገባ ውስጥ ያለን አጀንዳና issue መፍታት ያለበት የአካባቢው ህብረተሰብ ነው። ሁሎችም ለዚህ ህዝብ እንቆማለን የሚሉ ናቸው። ለዚህ ህዝብ እንቆረቆራለን የሚሉ ሰዎች ናቸው። የአንድም ማህበረሰብ አካል ናቸው። የአንድን ማህበረሰብ አካል ችግር በራሳችን የውስጣዊ አሰራር መፈታት ነበረበት ብለን ነው የምናምነው። የሀገር ሽማግሌ አለ፣ ታዋቂ ግለሰቦች አሉ፣ የአካባቢው ደግሞ ተራ አርሶ አደር አለ እና ይሄ እሳቤና አስተሳሰብ ልክ አይደለም እና መታረም አለበት ብሎ በውስጥ አሰራርና በውስጥ አስተሳሰብ መፈታት ሲገባው መከላከያ ባልተገባ መንገድ interfere አድርጓል ነው። ከአመጣጡ ጀምሮ ህግ ለማስከበር የሚሄድበት ርቀት ልክ ስላልሆነ በሚል የታጠቁ ኃይሎች ናቸው ጦርነት ተፈጥሯል። ልክ ነበር አልነበር በሀሳብ ደረጃ ስትመጣ ልክ አይደለም ብዬ አምናለሁ። የመከላከያ ጣልቃ ገብነት ግን ልክ አይደለም በጭራሽ፣ ለወደፊትም አይሆንም። እሱ በምን ልክ ነው interfere? ይሄ ሌላ የአካባቢ አስተዳደር issue ነው። ከተቻለ በሚኒሻ የሚፈታ፣ ካልተቻለ ከፍ ሲል በፖሊስ የሚፈታ፣ ከፖሊስ እልፍ ሲል ደግሞ በድርድር የሚፈታ ነው፣ በሽማግሌ የሚፈታ ነው፣ በህግ የሚፈታ ነው። ግን ይህን ማድረግ አልፈለገም። ቀጥታ interfere ነው ያደረገ። በዚህ ምክንያት ተኩስ ልውውጥ ተፈጽሟል። በዚህ በሁለቱም የታጠቁ እነዛም የታጠቁ ኃይሎች አይደለም የተጎዱት፣ መከላከያ ደግሞ የመታቸው ንጹሐን ነው። ንጹሐን ላይ target መደረግ የለበትም ነው። ንጹሐን አገባቡ ልክ አይደለም። ንጹሐን ላይ target መደረጉ ደግሞ ልክ አይደለም ነው። የታጠቀ ኃይል የታጠቀ ነው። እነዛ ቢሞቱ አጀንዳ ላናደርግ እንችላለን። በብሔረሰቡ በኩል ተወክለው የመጡና የብሔረሰብ ተወላጆችን ጫና እየፈጠሩ ነው፣ ያልተገባ ቀባ እየጣሉ ነው፣ ያልተገባ ክፍያ እየጠየቁ ነው የሚባሉ ሰዎችና መከላከያ ቢማታ ጉዳያችን ላይሆን ይችላል። For that matter ግን እነሱ አይደለም እነዛንን አይደለም የሚመቱት፣ ንጹሐን ላይ ነው መከላከያ target አድርጎ የመጣው። ይሄ ደግሞ ትክክል ያልሆነ ስምሪት ነው። ይሄ ሆን ተብሎ ብሔርን ለማዳከም የመጣ ስምሪት ነው ብለን እናምናለን እና ዛሬም ነገም እንዲህ አይነት ነገሮች ትናንት ተፈጽመዋል፣ ነገ የሚፈጸሙ ይችላሉ። ግን ዋናው በዘላቂነት ይፈታ ከተባለ ግን መፈታት ያለበት በራሱ በህብረተሰቡ ዘንድ ተገቢ የሆነ ሀገር ሽማግሌ በማቋቋም ታዋቂ ሰዎችን በማሰማራትና እያንዳንዱ currently የሚፈጠሩ ክስተቶችን ጊዜ ሳይሰጠው በአካባቢው ማህበረሰብ መፍታት ነው አጀንዳ መደረግ የነበረበት። ግን ታጥቄያለሁ በሚል እንደገና ደግሞ የቆየ ቂሙን ለመወጣት ሲባል ያልተፈለገ የኃይል ስምሪት ተደረገ። በዚህ ኃይል ስምሪት ተደርጎ ንጹሐን ነው የተመቱት እንጂ የታጠቁ ኃይሎች በታጠቁ ኃይሎች ላይ የተደረገ ጦርነት ቢሆን ስምሪቱ ልክ ነው አይደለም ሌላ ጉዳይ ሆኖ በጣም የባሰው ግን ንጹሐን ላይ የሚወሰድ እርምጃ ነው በጣም ያሳስበን። በተከታታይ ትላንት አይደለም ማለቴ አርብ ብቻ አይደለም ይሄ የሆነው፣ ከዛ በፊትም የሚደረጉ መከላከያ የሚወስዳቸው እርምጃዎች ንጹሐን ላይ ብቻ ነው። ለምሳሌ ሚያዝያ 23 በተደረገ ስምሪት የተገደሉት ንጹሐን ናቸው። 8 ንጹሐን ነው የሞቱት። ፈርተው በሽንት ቤት የተደበቁትን ሰዎችን ነው ነጥሎ እና ፈልጎ መከላከያ የገደላቸው እንጂ የታጠቀ ኃይል ፈልጎ እና አድኖ አስሶ አይደለም የመጣው። እና ይሄ የሚደረግ ስምሪት፣ ይሄ የሚወሰድ እርምጃ በፍጹም ተቀባይነት የለውም። ለወደፊትም መታረም አለበት። በዚህ አጋጣሚ ይህንን ሚዲያ የሚከታተሉ የዓለም አቀፍም የሆነ ሀገር አቀፍ ማህበረሰብ ክፍልም ከማውገዝ መቆጠብ የለበትም የሚል እምነት አለን።
እስኪ እናንተ ምናልባት እንደ ኮሚቴ ምንድነው ያደረጋችሁት ነገር? ይሄን ውስጣዊ ግጭቶች ሲፈጠሩ ለማብረድ የሄዳችሁበት ርቀት ነበረ ወይ? ይሄን ጥያቄ ላነሳ ያስገደደኝ ምንድነው፣ እነዚህ ሰዎች ቀደም ብለውም ተደራድረው እንደነበር ወሬ ደርሶኛል። ከዚህ አንጻር ምንድነው ኮሚቴው ያደረገው ነገር ነበር ወይ? ሌላው እነዚህ ታጥቀው በውጭ አሉ የሚባሉ ሰዎች የተለያዩ ጥቃት ያደርሳሉ። ያዛ ጥቃት አጻፋ ደግሞ የሚመለሰው በህብረተሰቡ ዘንድ ነው ይባላል። ይሄን አስታርቆ ለመምራት ህጋዊ ሆነው እንዲጓዙ ለማድረግ ኮሚቴው ምንድነው ያደረገው ጥረት?
እንግዲህ ክስተቶች እንደተፈጠሩ በምን ምክንያት ተፈጠሩ፣ ማን አባባሳቸው፣ እንዴት ተባባሱ የሚለውን እንደተባለው አሁን ባለው ተጨባጭ ሁኔታ መንግስትን ተክቶ እየሰራ ያለው በአይከል እና በጭልጋ ወረዳ ዙሪያ እሱ ብቻ አይደለም፣ አጠቃላይ በቅማንት ቀጠና ማለት ይቻላል መንግስትን ተክቶ ህዝብ እንደ ህዝብ እንዲቀጥል በማህበራዊ ደህንነቱ በሌሎችም እንዲቀጥልና እንዲሻገር እያደረገ ያለው በዋናነት ኮሚቴው ነው። ይሄ የአደባባይ ሀቅ ነው። ሌሎችም ሰዎች በቀጣይ በገለልተኝነት መጥተው አጣርተው የሚደርሱበት መረጃ እንትን እውነት ነው። ይሄ ችግር እንዳልከው እንደተፈጠረ ሁላችን ነው ያዘንበት። ያዘንነው ግን በተቻለ መጠን ሁለቱ አልግባባ ሲሉ የመከላከያ ጣልቃ ገብነት ነው ያሳዘነን። ይሄ ሲያሸኝ ጢስ ወጋኝ አይነት እንቅስቃሴ አሳዝኖናል። ዝሮ ዝሮ ግን መከላከያም ከዚህ በላይ ነገም ሊሄድ ስለሚችል ባልተገባ መረጃ እየተቀበለ ስለታጠቀና ስለተደራጀ ደንበርን ማስከበር ኃይል ከተማ ላይ ሆኖ ግን ውንብድና ስራ እስከሰራ ድረስ እሱ ያሳስበን ይገባል። ግን ከዚህ በላይ እንዳይሄድ የውስጥን ችግር በውስጥ መፍታት አለብን ብለን ተነጋግረን አምነን ቅራኔ የነበራቸው የታጠቁን የኛ ማህበረሰብ ክፍሎችም ይሁን ተበደልኩም ብለው ነጋዴም ይሁን በመሀል ሲያደራድሩ የነበሩትን ሰዎች ይሁን በጣም ወጣ ብለን ሰፊ discussion አድርገን ማን በምን ልክ ነበር ችግሩ በሚል ተነጋግረን ባለሀብቱም የራሱን ኪስ እና ክፍተት አይቶ በዚህ ደረጃ ላይ ያልተገባ ጥያቄ የጠየቁትም ሰዎች ለወደፊት ማስኬድ እንደሌለበት እና አንድነትን የሚሸረሽር እንደተባለው ደግሞ ጭቁኑን ሕዝብ ነፃ እናወጣለን፣ በትግላችን ነፃነታችን እናረጋግጣለን እያልን ግን ደግሞ ነፃነት የሚፈልጉ የእኛን ወገኖች መደፈቁ ልክ አይደለም በሚል የታጠቁትን ወንድሞች መክረን የገቡትን እና የተሰማሩበትን ያደረጉትን ድርጊት ተጸጽተው በይቅርታ ታድሶ ተደርጓል። አሁን ምንም አይነት ጥል የለም። ስምምነቶች ናቸው ያሉት። በአንድ መሰለፍ ነው፣ መደመር ነው። ቅማንት እንደ ቅማንት መደመር አለበት በማንኛውም ልክ። እኛ ሌሎች የፌዴራል መንግስት የሚለው የመደመር ፍልስፍና ሳይሆን ቅማንት እንደ ቅማንት አንድ መሆን አለበት። አንድነቱ ደግሞ የሚረጋገጠው በመደመር ነው። መደመር ማለት ምን ማለት? በአስተሳሰብ፣ በሀብት እና በሎጂስቲክ ያለንን material ደምረን የውጭ ጠላትን መታገል ይጠይቃል። ስለዚህ ይህን ስናደርግ ነፃነታችንን በአንድነታችን እናረጋግጣለን፣ በመስዋዕትነታችን እናረጋግጣለን። ይህ ካልሆነ ግን የውስጥ ጉዳያችን ሳንፈታና በውስጥ ጉዳያችን አንድ ሳንሆን የውጭ ኃይልን መቋቋም አንችልም በሚል በጣም in detail ግምገማ ተደርጎበት እሱ አንድ ችግር ተፈትቷል። Normally አሁን ተፈትቷል። አይከሰትም ግን አይደለም፣ ሊከሰት ይችላል። ክስተት ነው። ማህበራዊ ማስተጋበር እስካለ ድረስ፣ አጀንዳ እስካለን ድረስ፣ ትግል እስካለ ድረስ፣ እስከሰራን ድረስ ሊፈጠሩ ይችላሉ። ግን የሚፈጠሩ ክስተቶችን ግን በቶሎ ማረም እና ተገቢ የሆነ መፍትሄ ሰጥቶ ህዝብን አንድ ማድረግ፣ ወደ አንድ ትግል ውስጥ ማሰለፍ አግባብ ነው ብለን እናምናለን። በዚህ ደረጃ ላይ ችግሮች ተፈተዋል። ይህም በዋናነት ወስዶ የሚሰራው ኮሚቴ ነው። በጫካም ውስጥ ይሁን በከተማም ዳርቻም ሆኖ አካባቢው ጠርዝ ላይ ከተማ ጠርዝ ላይ ሆኖ ሰፊ ስራ ነው የተሰራ ያለው።
ያለው ሁኔታ ይሄ ነው። በአንድ በኩል እንግዲህ ተጨማሪ ሀሳብ ያነሳው እንደገና ብደግም ደስ ይለኛል።
ጥሩ፣ ተጨማሪ ሀሳብ ምንድነው? እኒህ አካላት በውጭ የተንቀሳቀሱ አንዳንድ ወንጀሎችን ይፈጽማሉ። የዛ ወንጀል ብድር ከፋይ ደግሞ ሆኖ የሚቆጠረው ህዝቡ ነውና በህዝቡ ላይ ሌላ ጥቃት እየተፈጸመ ነው ያለው የሚሉ አካላት አሉ። እናንተ ይሄን ለማጣጣም ወይም ይሄንን ለማስተካከል ምንድነው የሄዳችሁበት ርቀት የሚል ነው ጥያቄ የነበረው።
ይሄ ዝም ብሎ ነው ሊበሉት የፈለጉትን አሞራ ዝግራ ይሉታል ነው። ለህዝቡ በታጠቁ ኃይሎች እየተሰቃዩ ነው እና ውሻ የሚበላንን ጅብ ነው እየጎተጎተን እያለ ነው ህዝቡ የሚሉ ሰዎች ያው ጅብ ለመሆን የሞከሩ ናቸው። እንጂ አሁን ባለው ሁኔታ ባለው ተጨባጭ ሁኔታ ህብረተሰቡ በፓርቲው በቅዴፓም ድርድር የለውም፣ በኮሚቴው ደረጃም ድርድር የለውም። ይህን የሚመሩ አመራሮች ቀድሞ መስዋዕት ከሚሆኑ እኛ መስዋዕት እንሆናለን የሚል ነው። ከዚህ ውጭ ግን ይህን ጥያቄ ሰበብ በማድረግ ሌላ ኃይል በላን እንዲህ አይነት አጀንዳ ምነው ቀድሞ ባልተነሳ የሚል ህብረተሰብ የለንም። ካለም እየተነጋገርን ባለን ተጨባጭ ሁኔታ የደረስንበት ምንም አይነት መላምትም የለም፣ እውነትም የለም። በብዛት ቅማንት በሚኖሩበት ቀጠና ብሔር ተኮርም ይሁን ብሔር ተኮር ያልሆነ ገንዘብ የሚፈልግ ኃይል እዛም እዚህም ሰው ማገት፣ በገንዘብ መደራደር፣ ንብረት መሰወር አልፎ አልፎ ይታያል። ይሄ ምንም የሚካድ ሀቅ አይደለም። እነዚህ ግን የቅማንት ተወላጅ ናቸው ወይ የሚለው ሀሳብ ማንንም አያስማማም። እኛ አካባቢ target ይደረግ እንጂ እንዲህ አይነት ወንጀል ዛሬ ላይ ጎንደር ከተማ ላይ ይፈጸማል። እንዲህ አይነት ወንጀል currently ዛሬ ታች አርማጭሆ ይፈጸማል፣ ምዕራብ አርማጭሆ ይፈጸማል፣ መተማ ይፈጸማል፣ ቋራ ይፈጸማል። ግን አማራውን አማራ ሲያግተው ሌላ ስም አይሰጠውም። ቅማንቱን አማራ ሲያግተው ሌላ ስም አይሰጠውም። ወንጀለኛ ነው ነው የሚሉት። እኛ አካባቢ ወይም ቅማንት በብዛት በሚኖሩባቸው ቀጠናዎች ግን እንዳጋጣሚ ሆኖ ሌላ ብሔር ተወላጅ ወይም ደግሞ የርቀት አሽከርካሪዎች ሲታገቱ፣ የቅርብ አሽከርካሪ ሲታገቱ ግን ያው ቅማንት ያደራጀው ኃይል እያገተ ነው የሚል ያልተገባ በህዝቡ ላይ እና በኮሚቴው ላይ ጥላቻ ለመስጠት እና ሌሎች ኃይሎች በሌላ ኃይል እንዲፈርዱት ለማስቻል የሚሰጡት የተዛባና ሀሰተኛ ክስ ነው እንጂ ክስተቶች በቃ ሰው እስካለ ድረስ አካባቢ እስከቀጠለ ድረስ እንዲህ አይነት ክስተቶች አሉ። የትኛውም ቦታ ላይ የሚፈጠር ክስተት እኛ አካባቢ ይከሰታል። የተለየ ክስተት ግን አይደለም። የተለየ ክስተት ለማድረግ የሚፈልጉ ሰዎች ህዝብን ለመምታት ሲፈልጉ ነው። ማንቀበለውም ለዛ ነው። ወንጀሉን እያበረታታ ነው ሳይሆን ወንጀሉን ከፍተኛ credit ቀጠናችን ላይ ለመስጠት ህዝባችን ላይ ለመስጠት የሚደረገው ሙከራ ተቀባይነት የለውም። ወንጀሉን ያደበዝዘዋል። ዝሮ ዝሮ ግን ወንጀሉ በሁሉም ቀጠናዎች ይታያል። አዲስ አበባ እንዲህ አይነት ክስተት አለ። ተጨባጭ ሰው ታስሮ ድርድር ይፈጸምበታል፣ ይሰወራል። ያልተገባ ድርድር፣ ማጭበርበሮች አሉ። ወንጀል ማህበራዊ ህይወት እስካለ ድረስ ይቀጥላል። ወንጀልን በብሔር
ይሄን ለማጽዳት ምንድነው እያደረጋችሁ ያላችሁት? ኮሚቴው እንደ ኮሚቴ በአካባቢው እንዲህ አይነት ችግሮች እንዳይከሰቱ ምንድነው እየሰራችሁት ያለው ኦፕሬሽን? ምንስ ያህል ውጤታማ ሆናችኋል የሚል ነው ጥያቄ አሁንም መጨመር የምፈልገው።
እኮ በእኛ በኩል እኛ የህዝብ ተወካይና ወኪል ነን ስንል መንግስት ነን ማለት አይደለም። ይህን ወንጀል የሚፈጽሙ ኃይሎችን ተከታትሎ የመያዝ ግዴታ የለብንም። መምከር ካልሆነ እኛ የምናውቃቸው ከሆኑ እንመክራቸው እንችላለን። ግን የምናውቃቸው ኃይሎች የሉም። Record ያደረግናቸው ኃይሎች የሉም በእኛ ደረጃ። ግን እኒህን ኃይሎች በመንግስታዊ ቁመና መንግስት ህዝባዊ ስላልሆነ ነው እንጂ መንግስት ተገቢ ህዝባዊ ቢሆንና ወደ ታች ተደራሽ ቢሆን ህግ የማስከበር ስልጣንና ኃላፊነት ያለበት መንግስት ነው። Means ኦች የማጣራትም ኃላፊነት ያለበት መንግስት ነው። እኛ አንድ አጀንዳ ነው የምንወከለው። ያን አጀንዳ በላይ ግን አልፈን ደህንነቱን ማስጠበቅ፣ ሌሎች ሌሎች ተጨማሪ መብቶችንን የማስከበር ሂደት የርነ እንጂ ወንጀለኛን የመጠየቅና ወደ እስር ቤት ማምጣት የኛ ሚና አይደለም።
የመሳደዱ ጉዳይ ግን እንዲህ የሚቀጥል ከሆነ መጨረሻው ምን ሊሆን ይችላል ታስባላችሁ? ወይስ ምን ያስቀመጣችሁት እንትን አለ፣ እቅድ አለ? ከአሁን በፊት በድርድርም በምንም ነገሩን ለማብረድ ብዙ ጥረት ይደረግ ነበር። አሁን ደግሞ ማሳደዱ ተጀምሯል። ብዙ እንግዲህ ደህና ደህና ሰዎችም እየታሰሩ ነው። ይሄ ማሳደድ ምናልባት በሰላም ማይቆጭ ከሆነ ምንድነው ሊከሰት የሚችለው ብላችሁ ታስባላችሁ?
ጥሩ ጥያቄ ነው። እንግዲህ ሰላም ለሁሉም ነው። ለአንድ ቡድን፣ ለአንድ ህዝብ ወይም ለአንድ አካባቢ ህዝብ የሚጣል አይደለም። ሁላችን ኃላፊነት ሰርጠን የምንሰራው ስራ ነው። ግን ሰላምን ለማስከበር እንቅስቃሴ ስናደርግ አጀንዳ ለማስጣልና የሆነ አካባቢ ላይ target የሚደረግ ከሆነ ግን ከምንጠብቀው በላይ ለሁላችንም አደጋ ይሆናል እና አሁን መከላከያ የጀመረው ህግን የማስከበር ስርዓት totally ስህተት ነው፣ ልክም አይደለም። ፍትሃዊ የፍትህ ስርዓትን ማረጋገጥ ሳይሆን ሆን ተብሎ ስልጣንን መከታ በማድረግ፣ ኃይልን መከታ በማድረግ አንድን ህዝብ በጦርነት ካልቻልኩት በእስር ቤት ማዳከም አለብኝ የሚል አጀንዳ ነው እያሳየን ያለው። እሱ ደግሞ የበለጠ ህዝቡን ወደ ጫካ የሚያስገባ፣ ለበለጠ ትግል የሚያበቃና የሚያደራጅ ነው። ምንም ይሁን ምንም እስካሁን ፈርተናል። የፈራነው ለምንድን ነው? ለህፃናት ሲባል ነው፣ ለእናቶች ሲባል ነው፣ ለተማሪዎች ሲባል ነው። አጠቃላይ materialist ላልሆኑ ሰዎች ሲባል ነው። አሁን already በአብዛኛው ኃይል ከተማ ወጥቷል። ከተማ ከወጣ በኋላ ግን ግጭቶች ሊነሱ የሚችሉ፣ ከመንግስት ጋር የሚደረጉ ማንኛውም አይነት ግጭቶች ሊሆኑ የሚችሉ ከከተማ ውጭ ነው። ከከተማ ውጭ ለሚደረጉ እንቅስቃሴዎች ደግሞ ከዚህ በኋላ መንግስት ኃላፊነት ይወስዳል። ያ እንዳይሆን በሀሰት እና ባልተገባ መንገድ የማንነት ጥያቄ፣ የራስ አስተዳደር ጥያቄ ስለያዙና ስላገዙ እንዲሁም ስለደገፉና በአስተሳሰብ ልዩነት ስለሌላባቸው ብቻ በማንነታቸውና በብሔራቸው ተለይተው የሚጠቁ ኃይሎች ነገም የሚቀጥል ከሆነ ሰላም ለጋራ ነው ብሎ ማመን ይጠይቃል። ግን ለሰላም እኔ ነኝ ማቅልህ የሚል ኃይል ካለ ግን ራሱ እና መጨረሻ ላይ አደጋ እንደሚገባ መታወቅ መቻል አለበት። የሰላም መጨረሻው ህዝብ ነው የሚያረጋግጠው።
እየተከደበት ያለው መንገድ አግባብ አይደለም ከተባለ ይሄን ለከፍተኛው አካል የማሳወቅ እድሉ ነበራችሁ ወይ? ወይስ አሳውቃችሁ ከሆነ ምን መልስ ተሰጣችሁ?
ትክክል ነው። እንግዲህ አሁን ከሰኔ 4 ጀምሮ በእንደዚህ መልክ በመገናኛ ብዙኃን፣ በማህበራዊ ሚዲያና በየደረጃው ያሉ የብሔረሰቡ ተወካዮች አቤቱታ ለፌዴራል መንግስትም እያቀረቡ ነው። የክልሉ መንግስት ራሱ ከሳሽ በሆነበት አጋጣሚ አቤቱታ ይዘን ክልል ላይ መቅረብ አንችልም፣ ትክክል አይደለም ብሎ በሀሳብ የሄደን ሰውም የሚቀናቸው በሀሳብ ከማስረዳት ይልቅ እስር ቤት ነው የሚዳርጉት እና አሁን እስርን ወይም ወገኖቻችንን ወደ እስር እንዳይገቡ ክልል ላይ የሚደረጉ አቤቱታችን totally ቆመናል። ግን ሽማግሌዎች በሙሉ ሁኔታ በሙሉ እንቅስቃሴ እንትኑን እንዲያስኬዱት፣ ሰላማዊ ውይይቱን እንዲያስኬዱት ግን በእኛ በኩል ከፍተኛ ውትወታ ነው የነበረው። ያም ነው አሁን እንደገና ተጀምሮ ማስኬድ የተቻለው። ከዛ ያለፈ ግን እንዳልኩ በክልል ደረጃ ያቀረብነው አቤቱታ የለም፣ ሊኖርም አይችልም። ለወደፊት ወረቀት ይዞ የሚሄድን ሰው በሚያስሩበት ሁኔታ ወደ ክልል ያቀረብነው አቤቱታ የለም። ወደ ፌዴራል መንግስት ግን ከየትኞችም ከትልልቆቹ ባለስልጣናት ጀምሮ ደብዳቤ ይገባል፣ አቤቱታ ይቀርባል። እያሳወቅን ያለ ነው። ሁለተኛ ደግሞ እንደዚህ አይነት ማህበራዊ ሚዲያ ማን ነው በመገናኛ ብዙኃንም መረጃ እየሰጠን ነው። በራሳችን ድረገጽም መረጃ እየሰጠን ነው። ይሄ አካባቢ እየተደረገ ያለው ቀውስ ልክ እንዳልሆነ እና በሀገር እየመራው ነው የሚለው ኃይል አካባቢውን በአግባቡ ተመልክቶ ዘላቂ ሰላም እንዲያሰፍን፣ የተስተጓጎሉ ማህበራዊ እንቅስቃሴዎችና ክስተቶች እንዲከፈቱና ተገቢውን የሆነ አገልግሎት ህዝባችን እንዲያገኝ አሁንም እየጮህን ያለ ነው። ለወደፊትም እናስቀጥለዋለን።
ለነበረን ቆይታ ከልብ እናመሰግናለን። ደህና ቆዩልን። እናመሰግናለን።
አመሰግናለሁ።
እንግዲህ ውድ አድማጮቻችን የእንግዳችን ፕሮግራም የተከታተልነውን ይመስል ነበር። በሌላ ፕሮግራም እስከምንገናኝ ደህና ቆያል። የዛሬውን በዚሁ እናጠናቃለን። ጤና ይስጥልን፣ እንደምንሰነበታችሁ ውድ አድማጮቻችን፣ ይህ ጃንተከል ሚዲያ ነው። ዛሬ ሰኔ 8 2013 ዓመተ ምህረት ጎንደር አካባቢ ጭልጋና ዙሪያው ምንድነው እየተፈጠረ ያለው፣ የተፈጠረውስ ምንድነው፣ አሁንስ እየሄደ ያለውና ሁነቱ ምን ይመስላል የሚሉትን ነጥቦች አንስተን ከአንድ እንግዳ ጋር ቆይታ እናደርጋለን። እንግዳችን የሚሉትን ትከታተሉን ዘንድ በአክብሮት።